ለሀበሻ ባንድ፣ ሀበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እዚህ ላላችሁት በአጠቃላይ እንኳን በደህና መጣችሁ ይላል ሰይፉ በኢቢኤስ። እንኳን ደህና መጣችሁ እዚህ ያላችሁ፣ በየቤት ያላችሁ ሀበሻ ባንድ ስለተገናኘን በጣም ደስ ብሎናል። እንዴት ነው? ሰላም ነው? ሳምንቱ አሪፍ አለፈ? ጥሩ ነበር? ምን አዲስ ነገር አለ? የዚህ ሳምንት ምርጥ ጥቅስ እፎይ ያለች ጄኔሬተር። ደስ ይለኛል። እፎይ ያለ ጄኔሬተር ጥሩ ነው አይደለ? ፈረቃው ቆመ። ደስታችሁን ግለጹ። ዝም ብሎ በፈረቃው ምክንያት እኮ በጣም ቀልደኞች አፍ ውስጥ የገባ መስሪያ ቤት ቢኖር ኤልፓ ነበር አይደለ? አሁን ግን ተገላግሏል። ለእነሱም ጥረት ለእኛም ጽናት ግን ምስጋና ይገባል። አዎ በድጋሚ ኮሜዲያን ደረጀ ግን የቀለደው በጣም ደስ ይለኛል። የኤልፓ ሰራተኞች ሲሄዱ ዘበኛውን ዘግተው ጠበቋቸውና እረ ክፈቱ ሲሏቸው በመስኮት አንገታቸውን አወጥተው አጥፍቼዋለሁ፣ ሂዱ ሂዱ፣ እኔ አጥፍቼዋለሁ። ኤልፓ ጋሽ ስምኦን ምንድን ነው የሚያስቅህ? ብዙ ይጠፋል መሰለኝ እናንተ ጋር። በነገራችን ላይ ብዙ አፍ ውስጥ ገብቷል ኤልፓዎች። አንዱ ደውሎ ከአሜሪካን ጓደኛውን ይጠይቃል። እኔ የምልህ ምን የሚሰማል በማለ ከተማ ውስጥ? እኔ እንጃ፣ እኔ የምሰማው ጄኔሬተር ብቻ ነው፣ ሌላ ነገር አይሰማም። አሁን ግን ያው ፈረቃው ቀርቷል። ስለዚህ ደስተኞች ነን ለማለት ነው ይሄን ሁሉ ያወራ ነው። ኤልፓዎች እናመሰግናለን። አመስግኗቸው እንደገና። ባሳለፍነው ሳምንት ሌላ ምን የሆነ ነገር አለ? ትንሽ ለየት ያለ ነገር ሀጎስ የተባለው ሯጭ የሰራውን ስህተት ብዙ መነጋገሪያ ይሆናል በዓለም አቀፍ ደረጃ። አንዳንዴ መቼም አይ መሬት ያለ ሰው ሊያስብል ይችላል። እሱ ለምን እንደሰራው ከሰራው በኋላ ነው ያወቀው። ግን ዓለም እንዴት እንዲህ አይነት ስህተት ይፈጽማል ብሎ ብዙ መነጋገሪያ አድርጎታል። የጨረሰ መስሎት ልክ ደውል ሲደወል እሱ አይታችኋል መቼም። እስኪ ለትውስታ ላሳያችሁ።
So badly in the Prefontaine meeting, but Gebrhiwet now coming to the bell. He's got 20 meters.
Oh no! Oh no!
Oh, he thought he'd reached the bell. He thought he'd reached the finish line. He's got a lap to go. I don't believe it. A man of his experience.
Race, all of the highlights will be about this. Gebrhiwet with a lap to go, thinks he's won the race.
እስኪ እየሮጠ ነው፣ ያሸነፈ መስሎት ገባው አለ።
The arms go up.
ከዛ ደስታውን ገለጸ።
He's miscounted, he's miscalculated. And for somebody of his experience, well, that's inexcusable.
እየገለጸ ነው። እነሱ ግን ቀጥለዋል። ያለው አማራጭ መከተል ነው። አንዳንዴ ነገሮች ላይ እርግጠኞች ሳንሆን ደስታችንን መግለጽ አግባብ አይደለም ነው አይደለ? የሀጎስ ስህተት በእግር ኳስ ቋንቋ እንዴት መሰላችሁ? የሀጎስ ስህተት በእግር ኳስ ቋንቋ ይሄ ቪዲዮ ምናልባት ሊገልጸው ይችላል። አዎ አዎ፣ ሪጎሬ መታ ስቶታል። በረኛው እየጨፈረ ነው፣ እየጨፈረ ነው፣ እየጨፈረ ነው። ኦ ዛሬ በጣም አሪፍ show አለ። ምን አለ ነገር ወይስ እንዴት ነው? ይህ ነገር አይደለ? በጣም አነቃቂ በሆኑ ንግግሮቹ ይታወቃል። የአንድ ሃይማኖት ብቻ ተከታዮች ሳይሆኑ የበርካታ ሃይማኖት ተከታዮች ሁሉ ከኋላው አሉ። ምክንያቱም የሚያስተምረው መሰረቱን ያደረገው ኢትዮጵያዊነት ላይ ነው። አገልጋይ ዮናታን መሀላችን ያለው ለዮናታን ዮናታን ሙዚቃ ላይ አዲስ የወጣ አልበም ነው። ሙዚቃ ቅንብሩን የሰራው ኤልያስ መልካ ነው። እጅግ በጣም ተወዳጅ የሆነ የመጣ አዲስ አልበም ነው። አቀንቃኙ ልዑል ነው። ልዑልም መሀላችን ያለው ለልዑል ልዑል ብዙ ጊዜ እዚህ የሚመጡት ድምፃውያን ወይም ደግሞ ፊልም ሰራተኞች በጣም ዝነኛ የሆኑት ናቸው አይደለ? ዛሬ ወጣቶቹን ይዤላችሁ እመጣለሁ። ወጣቶቹ የፊልም ተዋንያን ዮሴፍ ነው። ዮሴፍ የተለያዩ ፊልሞች ሰርቷል። አሁን ግን የራሱን ፊልም ይዞ ይመጣል ወደ ገበያው። በኋላ ላይ ታዩታላችሁ። እሱ ብቻ አይደለም። ለምንድን ነው ዝነኞቹ አቀንቃኞች ብቻ እዚህ የሚመጡት? አንዳንድ የተጨቆኑ ድምፃውያኖችም አሉ አይደለ? በየቦታው አሉ እኮ። ዩቲዩብ ላይ በጣም አነጋጋሪ የሆነ ድምፃዊ ነው። እጠራዋለሁ። ለምንድን ነው ያነጋገረው? የኔ ቢጫ ወባ የሚል ዘፈን ሰምታችኋል?
የኔ ቢጫ ወባ ቶሎ ቶሎ መቼም አትለቅም ቶሎ ቶሎ ምን ላርግልሽ ቶሎ ቶሎ እሙሙትትዬ ቶሎ።
እዚህ ዘፈን ስር ከተሰጡት comment ኦች መሃል አንዱ ምን ቢል ጥሩ ነው? የዚህ ልጅ ድፍረት ቢኖረኝ ኖሮ ሀሺሽ እነግድ ነበር። እኔ ግን የሰው ልጅ ፍላጎትና ስሜት ካለው የፈለገውን የመሆን መብት አለው አይደለም? እንጠራዋለን፣ ይመጣል። ከተከታዩ አበሻ ባንድ መሸጋገሪያ በኋላ ወደ ፕሮግራሞቹ እናልፋለን። አበሻ ባንድ።
ለሞንድ ፋሽን።